የኢትዮጵያ ስነ ፈለክ እኮ በእኛ ብቻ ሳይሆን በዓለም የተደነቀ ነው። ወደ ግርዶሽ ከመምጣቴ በፊት እንደው መሰረቱን ይዘን ብንወጣ ብዬ ነው። ሉሲያን ምን ይላል? The Ethiopians were the first to invent the science of stars፣ የስነ ከዋክብትን ሳይንስ የጀመሩ፣ and gave name to the planets፣ ለፕላኔቶች ስያሜ የሰጡ ህዝቦች ናቸው ነው የሚለው። ያንን even ለግብፃውያን ሲያስተምሩ ግብፃውያኑ እንደ ኢትዮጵያውያን እንኳን አድርገው አልተረዷቸውም ነው የሚለው። እነ ቮንሌ፣ እነ ጆን ጂ ጃክሰን ያጠኑትን እንመልከት። 12ቱ zodiac ላይ እንዴት እንደተመራመሩ ብታይ መጽሐፋቸው ላይ፣ ጥንት ኢትዮጵያውያን የአባይን ተፋሰስ ይዘው እንዴት ስልጡን እንደነበሩ፣ ከዋክብትን እንዴት ይከታተሉ እንደነበሩ የሰሩት research ላነበበ ሰው እንደ አንድ ኢትዮጵያዊ ልንኮራበት ልንደሰትበት የሚገባ እውቀት ነው። ሶስተኛ፣ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌዎስ myths አይደሉም፣ አፈ ታሪክ አይደሉም። ወደ አፈ ታሪክነት ለመውሰድ አይቻልም። ለምን? የኢትዮጵያ ታሪክ ጠንቅቆ መዝግቧቸዋል ነው። አሁን ራሱ የነበሩት እነ ተክለ ጻድቅ መኩሪያ፣ እነ ብላቴን ጌታ ህሩይ፣ ታሪከ ነገስታችን፣ የክብር መዝገባችን፣ ዛሬ በየባህር ማዶ የሚጠኑት መጻሕፍቶቻችን የዛሬ 4000 ዓመት ካሲዮፒያን መዝግበዋል። መዝገቡ ይታይ። Myths አይደለም፣ አፈ ታሪክ አይደለም፣ ውሸት ነው። ራስን ካጣጣልክ ወድቀሃል። እና የዛሬ 19 ዓመት ነው ኢትዮጵያን እንትን የመራችው እቺ ሴት እኮ። አይ ነው፣ ያ ዘመን ማለት ወርቃማ ዘመን ነው ለስነ ፈለክ፣ ከዋክብትን ማየት የጀመሩበት። መስከረም ላይ የሚወጡ ከዋክብት ናቸው ደግሞ እነዛ በኢትዮጵያ ሰማይ ላይ ካሲዮፒያ ያየችው ኮከብ፣ አንድሮሜዳ ያየችው ህብረ ኮከብ፣ ሴፊዮስ ያየው ህብረ ኮከብ እኮ በስማቸው ያስጠሩ ህዝቦች ናቸው። ይህም ሊታወቅ ነው። ሁለተኛው ክፍለ ዘመን ላይ ፕቶሎሚ ተነስቶ አልማገስት ላይ የከዋክብትን ካርታዎች እኮ ሲጽፍ አክብሮ የኢትዮጵያን ንጉሳውያን ቤተሰቦች እኮ ጽፏል። እንዴ፣ ይሄ ምንድን ልንለው እንችላለን እኮ? ፕቶሎሚን እናቆይ። አሁን ያለውን ሳይንስ 88 ህብራተ ከዋክብትን እኮ ሲመዘግብ እንደ ሀገር የተጻፈችው ኢትዮጵያ ብቻ ናት። ይሄ አንድ ኢትዮጵያዊ ሆነ ካላኮራ ምን ሊያኮራ ይችላል? ሌሎች እኮ ኢሮፓውያን እኮ ታሪክን ከአፈ ታሪክ እኮ ይነሳሉ ነው፣ ከትርክት ይነሳሉ። ለመገንባት አዲስ ነገር ያመጣሉ፣ ሀሳብ ያመጣሉ። እንኳን የተገነባ ታሪክ ልትንድ ቀርቶ ማለት ነው። So 88 constellations አሉ። ጉግል አድርገው እዩት። ያ ጉግሉም ያው እዚሁ ላይ አለ፣ link ኡ ሁሉ አለ። የናሳ website አለ፣ ጉግል link ኡ አለ። 88 constellations አሉ። ከ88ቱ ሶስቱ እንደ ሀገር ተጽፈዋል። አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፊዮስ King of Ethiopia። ይሄ እኮ ክብራችን ነው፣ ውርደታችን አይደለም፣ ሀሳራችን አይደለም እኮ ደስታችን ነው። የኢትዮጵያን ካርታ እነ ፕሊኒ የምትመለከታቸውማ ፔጋሰስን ፔጋሶስ ኤቶፒኮስ እያሉ ነው። ታውረስ ኤቶፒኮስ፣ ሴተስ ኢትዮፒኮስ እያሉ እኮ እንደ ለኢትዮጵያውያን ሁሉ ሰጥተዋል እኮ። የሚደንቅ በነ ሆሜር ድርሰት እኮ ኢትዮጵያ ከብራ ነው የምታያት እኮ። ተዋርዳ ዝቅ ብላ አጎንብሳ ሳይሆን እኮ አዋቂ ሆና ስልጡን ሆና፣ ሌላው ገና cave ውስጥ ዋሻ ውስጥ በሚኖርበት ጊዜ እኮ ምርጥ ምርጥ ነገር ይሰሩ የነበሩ፣ ሰማይን ይመረምሩ የነበሩ ኢትዮጵያውያን ናቸው። ይሄ ያኮራኛል። ለምን ስለ ቻይናው አትናገርም? ስለ ባቢሎን አይመለከተኝም። ስለ ቻይናው ቻይናዊው ጩህ፣ ስለ ባቢሎናዊው ባቢሎናዊው ይናገር፣ ስለ አሜሪካው አሜሪካዊ ይናገር። እኔ ኢትዮጵያዊ ነኝ። አገሬን አከብራለሁ፣ እወዳለሁ። ዓለም የመዘገበውን ታሪኳንና ሕይወቷን ግን ልደብቅ አልችልም ነው። ዛሬ 88ቱ constellations ላይ አንድሮሜዳ በክብር ስለሰፈረች IAU እንግዲህ ክብሯንን ናገር፣ የዓለም አቀፍ የስነ ፈለክ ህብረት ምንም አይነት ሰማያዊ ነገር ይገኝ ስያሜ መስጠት የሚችል ብቸኛ ተቋም እኮ ነው። በአንድሮሜዳ ህብረ ኮከብ ውስጥ አዲስ ነገር ተገኘ። ምን የሚል? HJ 16 17 5 b የሚባል exoplanet እና HJ 16 17 5 የሚባል ኮከብ so የተገኘው በአንድሮሜዳ constellation ነው። ኢትዮጵያውያን ስም ይስጡ አለ። ሌላው ሀገር እኮ ተሰጥቶታል እድል። የእኛን እኮ ልዩ የሚያደርገው እኮ 100ኛ ዓመቱን ሲያከብር አንድሮሜዳ Princess of Ethiopia ብሎ ሳይንስም ናሳም በለው IAU ም በለው የጥንት መዝገብ በለው ጽፎ መዝግቡ ነው፣ መዝግቡ መዝግቦ ስም አውጡ አለ። ይሄ ትልቅ እድል እኮ ነው። በዓለም አቀፍ ደረጃ ስሟ የከበረ ነው ሀገራችን። የምንዋረድባት አይደለም ሀገራችን። ዓለምም የሚያከብራት ነው ሀገራችን። የጥንት ሮማውያን ግሪካውያን ያከበሯት ናት ሀገራችን። ዛሬም የምትከበር ናት ሀገራችን፣ ክብርት ናት። So አሁን እንቅስቃሴው ጥሩ ሆኗል፣ ጀምሯል። ለምሳሌ የዛሬ 6 ዓመት በፊት ጀመር ነው አይደለም? በቴሌቪዥን ፕሮግራም ነው መጀመሪያ ስነ ፈለክ። እኔም ዶክተር ጌትነት ፈለቀ ትውልዱ ተነቃቅቷል። SSGI Space Science Society ስራ ሰርተዋል። ይሄ ነገር ቀላል አይምሰል። የሚፈጥረው ተጽዕኖ ውጭ ማውራት አይደለም። 6 በላይ ዓመት journey ተጉዘንበታል። ህፃናቱን አሰልጥነናል፣ አስተምረናል። That's why የጥንቱ አለ ያሁኑ አለ። ይሄ ነው ማገናኘት። ሰው ስያሜ ስጡ ተባለ። ብዙ ስሞች ተመረጡ። ኮከቡ ቡና ተባለ። Exoplanet ኡ አቦል። ይሄ እኮ ቀላል አይደለም። አንድም ሳይንቲስት ሲነሳ ቡና ብሎ ያን ኮከብ ያጠናል፣ አቦል ብሎ ያን ኮከብ ያጠናል። ይሄ ማለት ትልቅ ክብር ነው እንደ ኢትዮጵያ። ለዛ ውስጥ ለተሳተፍነው ለሁላችንም ትልቅ ሰርቲፊኬት ልኮልናል፣ ሽልማት። ይህም ያኮራን ነው። ስለዚህ ኢትዮጵያ ክብር ያላት ሀገር ናት። ኮከብ ወይም ፀሐይ ወይም ጨረቃ እንግዳው አይደለም ለማለት ነው። አንድ ከዋክብት በመሰየም አንድ በጣም ትልቅ legacy ነው። ሁለተኛው ደግሞ ማየት ብቻ ሳይሆን መመዝገብ፣ ብራና ጽፈው ቀለም በጥብጠው ብር ቀርጸው የጻፏቸው የስነ ፈለክ መጻሕፍት እኮ አጃኢብ ነው የሚያሰኙ ድንቆች እኮ ናቸው። እዚህ ላይ በደንብ አስፍረናቸዋል እኮ። እነ ትርጓሜ ሚጠተ ብርሃናትን አንተ ሄኖክ ላይ እንዴት እንደተፈላሰፉ። ዓለም እኮ ሄኖክ ጠፍቶታል እኮ። ሄኖክ ማን ነው ይታወቃል። የአዳም ሰባተኛ ትውልድ የመጀመሪያው ጸሐፊ ነው። ይሁዳ በመልክ ጠቅሶታል። መጽሐፉ የታለ አይታወቅም። እዚህ እኮ ሲነበብ አንተ ክብር ለኢትዮጵያውያኑ ሲተረጎም ሲመሰጠር ሲራቀቁበት ኖረዋል። ስለ ግርዶሽማ አቶ የትየለሌ በኋላ እመጣበታለሁ። እነ መጽሐፈ ብርሃንን ተመልከታቸው። ስለ ነፋሳቱ፣ ስለ ብርሃናቱ፣ ስለ ርደተ ፀሐይ፣ ስለ ኬክሮስ፣ ስለ ኬንትሮስ፣ ስለ ሳድሲት፣ ስለ ሐምሲት፣ ስለ ራብዒት፣ ስለ ሳልሲት፣ ስለ ካልኢት ንዑስ መስፈርታትን ጭምር ዓለም እንኳን ሊያውቀው ሊረዳው ስለማይችለው በ600 ዓመት አንዴ ስለሚሆነው ጳጉሜን 7 ስሌት እኮ የቀመሩ ናቸው እኮ። ዓለሙ ፀሐይ፣ ጨረቃ 354 ዕለት ይልሃል። እነሱ ግን ወርደው 354 ዕለት ከ22 ኬክሮስ፣ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ራቢት፣ ከ48 ሐምሲት እያሉ የሚያጠኑ ኢትዮጵያ የእኛ የእነሱ ልጆች ነው። አንድ ትልቅ የቅኔ ሊቃውንት ነበሩ ይባላል። የኔታ ይትባረክ ይባላሉ። እና አንዱ መጣና አቤት ዛሬ የተቀኙት ቅኔ ያላቸው፣ አንተማ የኔን ቅኔ ከሰማሁ አልተቀኘሁም ማለት ነው አሉ። እና ኢትዮጵያን እውቀት ሰው ካወቀውማ በጣም እደነቃለሁ። እንዴ እጅግ እኮ የረቀቀ ነው። እነ መጽሐፈ ዜና ምስጢርን እኮ ብታነባቸው ወደ 800 ምናምን page በሙሉ ከዚህ ዓለም ውጪ ስላሉ ፍጡራን እኮ ነው። ዛሬ ገና እንግዲህ ይታዩ አይታዩ በጣም ገና ነው። አሜሪካ አሁን announce አደርጋለሁ ብላለች። አፈታሪክ ይሉሃል፣ እንድትረሳው እንድትተው ያደርገዋል። እነሱ ሲያቀርቡት ደግሞ ሳይንስ ይሉሃል። በጣም ብዙ ነገሮች አሉ እና እነዛ ብራናዎች ይመስክሩ። በባህር ማዶ ያሉት በሺዎች የሚቆጠሩ መጻሕፍት ይመስክሩ፣ በእውነት ይመስክሩ። እስከ PhD ደረጃ በአውሮፓ፣ በአሜሪካ፣ በካናዳ የሚጠኑ እነዚህ መጻሕፍቶች ይመስክሩ። ኢትዮጵያ አታውቅ ከሆነ ማለት ነው። ይሄ በጣም የሚገርመኝ ነገር ነው። ሶስተኛው አንተ ከዋክብትን ማየት ስለነሱ መራቀቅ መጻፍ ብቻ ሳይሆን ደግሞ መሳሪያ አስቀምጠህ ሰማዩን ማየት መጀመር ደግሞ ትልቅ እውቀት ነው። በዚህ ሳይሳሱ ሳይሸፍኑ ሳይደብቁ ጥቁሮች ነን ብለው እውነትን እውነት አድርገው የጻፉ የተመራመሩ ሳይንቲስቶች ይደነቃሉ። አንዳንዱ ትልቅ ነገር ሲያገኝ ይደብቅብሃል። ይሄ ነገር ከጥቁሮች ወጣ እንዳይባል። ለምሳሌ የ Egypt ፒራሚድ አካባቢ ያሉት ስታያቸው ጥቁሮች ናቸው፣ አፍንጫቸው ድፍጥጥ ያለ ነው። So ሲመጡ አሀ እነዚህ ደፍጣጣ አፍሪካ እንጂ ነጭ ስልክክ ነው፣ አፍንጫቸው እንደቆራረጡት ማለት ነው። ሳይደብቁ ደግሞ እውነተኛ የሆኑ ተመራማሪዎች አሉ። ለዚህ ክብር የምሰጠው ማርኮ ቪጋኖ ነው። የጀርመን ሳይንቲስቶች፣ ቀጥለው የፈረንሳይ ሳይንቲስቶች፣ የጣሊያን መጡ። ማርኮ ቪጋኖ እኮ ላስታ ላሊበላ ላይ ያለውን secret እኮ ያወጣ ነው። በላሊበላም አሁን በታተመው መጽሐፍ ላይ ወጥቷል። የማርኮ ቪጋኖ research ይደነቃል። ኦንላይን ይኖራል። በደንብ አድርጎ professional ሰው ነው። ሄደ ላሊበላ ቤተ ገብርኤልን ላይ ሲመለከት በሙሉ እነዚያ ክበቦች የስነ ፈለክ መመልከቻ observatory ነበረው ላሊበላ። የሚገርምህ እኮ ነው። Diameter ኡን ለክቶ ፐርሺያ ከነበረው፣ ህንድ ከነበረው፣ ቻይና ከነበረው ጋር mathematics ኡን አስቀምጦ፣ ማስቀመጥ ብቻ አይደለም መምህር፣ ማስቀመጥ ብቻ ሳይሆን አውሮፓውያን ቴሌስኮፕ ሳይኖራቸው ንጉሥ ላሊበላ ያይ ነበረ ብሎ ጽፏል። ዋይን ሄርሽል The Hidden Records ላሊበላ ቤተ ገብርኤልን እኮ ሲሰራ ፕሌዲስን አይቶ ነው ብሎ ነው በደንብ አድርጎ ያስቀመጠው። ይሄ በጣም የሚደንቅ እውነተኛ ምስክርነት ነው። መቼም የኢትዮጵያ ታሪክ ፈተና ይበዛዋል። በኋላ በእድሳት ሰበብ እነዛ ክበቦች ተደፈኑ፣ እንዲዘጉ ተደረጉ።
አይተነዋል። ካስታወስክ የፀሐይ ግርዶሹ ጊዜ እኔ እናንተ ወጥተን አንተ መረጃው ስለነበረ እንዳውም መታገል አለብን አልክ።
በትክክል ቦታዎቹ ጋር ሄደን
ይሄ እኮ እንዲህ አይነት ታሪክ ያለው ነው፣ ለምንድን ነው የሚደፈነው? ስትጠይቅም ነበር።
የጥቁሮች ታሪክ ታሪክ እኮ ነው የተደፈነው ጉድጓድ በእድሳት ሰበብ ነው። አየህ፣ ለዚህ ነው ብዙ ችግር አለ ነው። ጳጉሜን ትጥፋ ጀርባ ብዙ እጆች አሉት። So እኔ ደብዳቤ ጽፌያለሁ በጊዜው ለነበሩት አስተዳዳሪ፣ ይሄ ላሊበላ የሰራው ታላቅ ታሪክ ነው። በእድሳት ሰበብ እነዚህ ጉድጓዶች መደፈን የለባቸው። ምክንያቱም ቀጥታ ሰማይ የሚመለከትበት ነው ንጉሠ ነገስቱ በጊዜው ከነበረው የኢትዮጵያ ጠበብት ጋራ የሚል ደብዳቤ አስገብቻለሁ። ይሄ ይታወቅልኝ እንደ አንድ ኢትዮጵያዊ ቁጭት ማለት ነው። ስለዚህ ኢትዮጵያውያኑ ከዋክብትን አይተው በስማቸው ማስጠራት፣ ሁለተኛ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ መተንተን፣ ስለ cycle እስከ ስድስተኛዋ ዑደት ድረስ ወርዶ ማመስጠር ከአምላክ የተሰጣቸው ስጦታ ነው። እንደኛ መሬት መሬት ቲክቶክ የሚያዩ አይደሉም። ቀና ብለው ሰማይን ያዩ ናቸው ነው። ምንም document ባይኖረን እናዝን ነበር፣ ግን ስፍር ቁጥር የሌለው አለን ሰነድ። እና ስለ ግርዶሽ ለማጥናት በጣም ቀላል ነገር እኮ ነው። አሁን ይሄ የሚያከራክር ነገር አልነበረም። ምክንያቱም እዚህ ላይ የተጻፈው አንድሮሜዳ ላይ ይህን ሁሉ ያስረዳ ነበር። ይህ ሳይንሱ እውቀት ምንድን ነው? የኢትዮጵያውያኑ እውቀት ምንድን ነው? አይደል እንዴ? አሁን እኛ ናሳን ያጣጣልን እስኪያስመስሉት ድረስ አድርሰዋል። አይደለም፣ እኛ የጻፍነውማ እዚሁ ላይ ምስክርነት አለ። እና ሳያነቡ አስተያየት መስጠት አፍ ሲከፈት ጭንቅላት ይታያል ይላሉ ፈላስፎቹና እንደዛ ባይሆን ይመረጣል። ስለ ግርዶሽ ገጽ 186 ላይ የአመቱን ልኬት ነው የተጻፈው። በቃ ይኸው cycle ኡ ሰንጠረዡ እዚህ ላይ የምታየው ነው። በቃ የጨረቃ cycle ይታወቃል። ኢትዮጵያውያኑ ጠቅልለው በአንድ ሰንጠረዥ አስቀምጠውታል። ይሄ ነው በቃ አለቀ። ምንም ተአምር እኮ የለው። ይሄ ምንድ ሰንጠረዥ ከመስከረም እስከ ነሐሴ እስከ መጨረሻው ድረስ ጨረቃ መቼ ነው ጠፍ የምትሆነው? መቼ ነው የምትወለደው? መቼ ነው ሙሉ የምትሆነው? አለቀ። ይሄ ምን ተብሎ ይጠራል መሰል? በኢትዮጵያው ትምህርት ማለት ነው። እያረግና እየወረድ ጨረቃ ከዚህ ከዚህ ልኬቷ አይወርድም፣ ከዚህ ከዚህ ልኬቷ አታልፍም፣ አትወጣም፣ አትወርድም ነው በቃ እሱ። ስለ ግርዶሽ በሶስት ነው በአራት መልኩና ይጠናል። ይሄ አዲስ እውቀት አይደለም። በጣም የጥንት ብዙ ሺህ ዓመት እኮ ያስቆጠረ ነው። አሁን ትልቁ ችግር የመጣው አሁን ነው፣ ሰውዬው ባንን የመጣው ነው። እና ስለ ግርዶሽ አንድ የኢትዮጵያዊ ሊቅ በጉባኤ ቤት ሲማር መጀመሪያ ባሕረ ሐሳብ ላይ መርሐ ዕውር ይባላል፣ የእውር መሪ ይባላል። ማለት አላዋቂዎችን ወደ እውቀት የሚወስድ ስለሆነ ጭፍንፍን ካለብ ስለ ሰማይ ቦግ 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 ያደርግልሃል፣ ያሳውቅሃል ማለት ነው። ባሕረ ሐሳብ ይባላል። ማለት የቁጥር ባህር ቁጥር እኮ ነው። አይ አሰያየሙ ራሱ አይገርምም? ባሕረ ሐሳብ ባህር እስክትለምደው ነው የሚያስፈራው። ከለመድከው በኋላ በልብ ተኝተህ ነው የምትውልበት። ይሄም እስክትማረው ነው ግራ የሚገባ። ስትማረው ብዙ ነው። የባህር አዟሪቱ ብዙ ነው። የዚህም የኢትዮጵያው ስነፈለክ እንትኑ ነገሩ ውስብስብ ነው፣ ብዙ ነው። አሁን እዚህ ውስጥ ቁጥራ ቁጥር ባመጣ confused ነው ማድረገው። ያንን ማወቅ ኢትዮጵያውያን ነበረብን። ይሄ በጣም ሁሌ የሚቆጨኝ ነገር ነው። So እዚህ ላይ ስለ ግርዶሽ ከስንት ሺህ ዓመት በፊት የነበረ እውቀት ነው። አሁን እኮ አዲስ የተፈጠረ ነገር አድርጎታል ሰው። በጣም ማዝነው። ፀሐይ፣ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት ይገናኛሉ ማለት ግርዶሽ ማለት ነው። ሌላማ ምን ተአምር የለውም እኮ ግርዶሽ ተማሪው ያውቃል ነው፣ ያውቃል ስለ ግርዶሽ። Okay። ከዛ ከፍ ሲል ደግሞ እንደ አቡሻህር ያሉትም ትምህርቶች ይማራል። አቡሻህር በጣም ዘርፈ ብዙ ነው። በተወዳጁ በዛ ተመራማሪው ስም ተቀመጠ እንጂ ስፍር ቁጥር የሌለው ነው እኮ። ትልቅ ትልልቅ ብራናዎች አሉ በዚህ ላይ። እዛ ውስጥ ሲገባ ደግሞ ዓለም ሊመዘግበው ስላልቻለው ስለ አቀድ ግርዶሽ 12ቱ cycle ኦች ነው፣ 13ኛዋ አሁን ደግሞ ወደ 282 ዓመት ስለ ቀራት ሁሉ ይጽፋል። ይሄ እኮ ቀላል አይደለም። በዚህ ዘመን ተከስቷል፣ በዚህ ዘመን ተከስቷል፣ በዚህ ዘመን ተከስቷል። ይሄ ግርዶሽ ምልክቱ ለዚህ ሊሆን ይችላል አይነት ሁሉ ማለት ነው። So እነዚህ ሰዎች imagine ከ31 ሳልሲት ሂሳብ ተነስተው ወይም 365 ዕለት ከ15 ኬክሮስ ከ6 ካሊት፣ ከ6 ካሊቷ የአምስቱ ዓመት 30፣ የ10ሩ ዓመት 60፣ 60ው ካልኢት አንድ ኬክሮስ 24 ደቂቃ፣ የ100 ዓመት 10፣ የ200 ዓመት፣ የ300 ዓመት 400 ዓመት፣ 500 ዓመት 50፣ የ600 ዓመት 60፣ 60 ኬክሮስ አንድ ዕለት፣ የዚህ ጊዜ አቀድ እያሉ እኮ ሳይንሱም ገና እኮ እንትን አላለው። እዚህ ድረስ የነበሩ ነበሩ ነው። በቃ cycle ጉዳይ ነው። ቀጥሎ ስለ ግርዶሽ ያለው እውቀት አሁን documented የሆነ ነገር ነው ማወራው ብዬ እንትን አይደለሁም። ሚጠተ ብርሃናት ላይ ደግሞ ይማራል። ይሄ ደግሞ ሰፊ እውቀት ነው። ምን አለ ኢትዮጵያውያን ይህን እውቀት ቢያውቁት ያሳዝነኛል። እኔ በዚህ እንደውም ተነሳስቼ ሙሉን ግዕዝ ተረጉመዋለሁ ብዬ የ2018 እቅዴ ይሄ ነው። በቃ መተርጎም አለብን፣ መስራት አለብን። በጣም በጣም እነዚህ document ኦች በግዕዝ ብቻ ተሰውረው መኖር የለባቸውም። ለ researcher ኦች እንደ ልክ እንደ ፊሳሎጎስ እንደ ተረጎምኳቸው ብዙ መጻሕፍት መተርጎም አለብኝ። እና ትርጓሜ ሚጠተ ብርሃናት ላይ ሲገባ ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ ይማራል። እዚህ ላይ ጽፈነዋል። ፎቶ አንስተን document ኡ ምኑ የጨረቃ ግርዶሽ እንዴት ነው የሚከሰተው፣ መሬታችን እንዴት ጨረቃን እንደምትጋርድ፣ በፀሐይ ግርዶሽ ጊዜ ደግሞ ጨረቃ እንዴት እንደምትገባ፣ ጥላዋ እንዴት እንደሚከልል ፀሐይን፣ ኧረ ተወኝ፣ የጨረቃ ግርዶሽ ሰፊ ቦታዎች እንደሚሸፍን፣ አሁን የአሁኑ ግርዶሽ ለምሳሌ አፍሪካን፣ እስያን፣ አውስትራሊያን እንደሚያካልል ሁሉ የፀሐይ ግርዶሽ በተወሰነ፣ የጨረቃ ግርዶሽ ረጅም እስከ 2 ሰዓት ባለው range ውስጥ እንደሚገባ እኮ ጽፈው አለፉ እነዚህ ሰዎች። ይህ እኮ ትልቅ ክብር እኮ ነው። አንተ ልትሸማቀቅበት ይገባል እንዴ? ጥላቻን አልቆጠሩም፣ ከዋክብትን የቆጠሩት ancestor ኦቻችን። እና ከዛ ምንም ነገር እኮ አይደለም። እንደው በቀላሉ አንድ ሰው ቤቱ ሆኖ የሚያሰላውን ሂሳብ ልንገር ስለ ግርዶሽ። ምንም ተአምራዊ የሆነ ነገር አይደለም። ክስተቱን ካየ mathematics ነው፣ ዑደት ነው። ለምሳሌ ጥንትም ባቢሎናውያንም በላቸው፣ ቻይናውን፣ ህንድ በላቸው፣ ኢትዮጵያውያን በላቸው ሰማይ የሚያዩ ህዝቦች ናቸው። ከክርስቶስ ልደት በፊት ጀምሮ እኮ ነው ያለውን፣ እስካሁን ድረስ ያለው legacy እኮ አልቆመም። ለምሳሌ አንድ ሰው ጨረቃን ለመለካት በብዙ ነገር ሊለካት ይችላል፣ ሊያውቃት ይችላል። አንደኛ እያረግና እየወረደ የሚባል ስሌት አለው። ከዚያ አትወጣም፣ ከዚያ አትወርድም። So በፀሐይ ግርዶሽ ጊዜ ጠፍ ጨረቃ ናት። ጨረቃ ግርዶሽ ጊዜ ደግሞ ሙሉ ናት። በቃ ይህን cycle ታውቃለህ። ከዛ በኋላ ምንድን ነው የሚያደርጉት የነበሩ? በጣም ብዙ አሰላል አለው። ካሰላሉ አንዱን ልናገር። ለምሳሌ ኢትዮጵያውያኑ የፀሐይን ዑደትና የጨረቃን ዑደት ሲያሰሉ ዝም ብለው 365 አይሉ፣ 365 ዕለት ከ15 ኬክሮስ ከ6 ካልኢት። ጨረቃ ላይ ሲመጡ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት። በቃ በመካከል ያለው ልዩነት 11 ነው። አበቅቴ ማለት ያ ነው። ይሄ ማለት ሌሊቱን ይሄ ጨረቃን ነገር አውደ ወርን ለማስሊያ መሰረት የሚሆን ትልቁ cycle ነው። ለምሳሌ 11 ዕለት እናያዛተች። ከዛ ፀሐይና ጨረቃ በተፈጠሩበት ወቅት ተራክቦ ያደርጋሉ ይላል። በቃ ይገናኛሉ ማለት ነው። 19 ነው አውደ አበቅቴ cycle ማለት ነው። So ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ የሚለውን ስታየው 18 ይሆናል። 18 እና 11ን ስታየው 18 ዓመት ከ11 ዕለት ማለት ነው። ይሄ እኮ ነው እውቀታቸው። ይሄ ማለት ዛሬ ናሳም ጭምር የሚከተለው ሳይንስ ነው። ለምን ከናሳ ጋር ያጣሉ ነው? ናሳ ራሱ ይሄን እኮ ዑደት ይከተላል እኮ። እንደውም በእኛ አውደ አበቅቴ የምንለው እነሱ ሳሮስ የሚል ስያሜ ሰጥተውታል። ይሄ ግርዶሽ የሳሮስ cycle መቶኛው ነው ምናምነኛው ነው እያለ የሚመዘግብ እኮ ነው። አክብሮ እኮ የጥንቱን እውቀት እኮ አልጣለም። የኒውተንን ስበት ሕግ፣ የኬፕለርን law of motion ደግሞ ተጠምቆ የበለጠ advanced ያደርገዋል። አልቆመም፣ እንደኛ አልቆመም፣ ሄዷል። ዓለም ይሄዳል። ያንን አዋህዶ ያለ ነው። So አሁን ለምሳሌ በዚህ ዓመት ለምሳሌ እንመልከት። በዚህ ዓመት ለምሳሌ ቀጥታ ይሄን ነገር ለማስላት ኢትዮጵያውያኑ በብዙ መልኩ ይቀምሩታል። በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር፣ በአውደ ፀሐይ፣ ኧረ በአውደ ማህተም፣ በቀመር አረብ በሚባል ቀመር ጭምር። እንግዲህ ለምሳሌ ሰባት cycle ኦች አሉ። ሰባት cycle ኦች አሉ። የመጀመሪያው አውደ ዕለት ነው። ከእሑድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው፣ cycle ኦች ናቸው። በእነሱ በጣም ወደ 500 ምናምን ሺህ ሳድስ ጥቃቅን ደግሞ በቅጽበት ውስጥ አለ። ወደዛ አልወርድም በጣም እንትን ስለሚል። ቀጥሎ አውደ ወርህ የሚሉት cycle አለ። የጨረቃ cycle ነው። 29 30 የሚያደርጉት cycle ነው። 29.5 ስለሆነች።
ቀጥሎ የ28 ዓመት cycle ነው፣ አውደ ፀሐይ ነው የሚባለው። ልክ በ28 ዓመት አንዴ አንድ cycle ይገጥማል። ምሳሌ ወንጌላዊና የተጀመረበት መስከረም 1 የተጀመረበት ብሎት እኩል ይሆናል። ከዛ በፊት አውደ አበቅቴ ያለ ቅድም ስለጠቀስኩት ነው። አውደ ማኅተም የሚባል ደግሞ የ76 ዓመት cycle አለ። ሌላው ትልቁ ቀመር አውደ ቀመር የሚባል የ532 ዓመት cycle አለ። ይሄን እኮ ጠንቅቀን ነው የምናወጣው። ለምሳሌ አሁን ያለንበትን እንኳን ዘመን ማለት ነው ብንቀምረው፣ በአብይ ቀመር ብንቀምረው 532 532 የተፈጸመበት 14 አብይ ቀመር፣ 19 19 የተፈጸመለት 3 ንዑስ ቀመር ሆኖ 13 ይተርፋል። በማዕከላዊ ቀመር ብትቀምረው 76 76 የተፈጸመለት 98 ማዕከላዊ ቀመር፣ 19 19 የተፈጸመለት 3 ንዑስ ቀመር ሆኖ 13 ዓመት ይተርፋል። በአውደ ፀሐይም ብትቀምረው 28 28 የተፈጸመለት 266 አውደ ፀሐይ፣ 19 19 ዑደቱና አሁን 19 ዓመት cycle የተፈጸመለት 3 ንዑስ ቀመር ሆኖ 13 ዓመት ይተርፋል። በመላውም በማዕከላዊ ቀመር ብትቀምረው ደግሞ 19 19 የተፈጸመለት 395 ንዑስ ቀመር ሆኖ 13 ይተርፋል። በቀመር አረብ እንኳን ስሌት ብትቀምረው 228 228 የተፈጸመለት 32 ቀመር አረብ፣ 19 19 የተፈጸመለት 11 ንዑስ ቀመር ሆኖ 13 ይተርፋል። አሃድ አይትት ለዘመን ነው። ስንት ይሆናል? 12። 12 ወንበር ወጣ ነው፣ base ወጣ ነው። በቃ ከዛ ይሄን ካገኘ እኮ አበቅቴውም 12 እንደሆነ ታሰለዋለህ። 11 ናታ ልዩነቱ። 12 ሲባዛ 11 ስንት ነው? 132። ከዛ በ120ውን በ730 ብትቀድሞ 12 ይቀራል። 12ቱን አገኘን ማለት ነው። ሰው ይሄን አንድ ሰው ካገኘ ጨረቃ መቼ እንደምትወለድ፣ መቼ ጠፍ እንደምትሆን፣ መቼ ምልአት እንደምትሆን የሚያውቀው ሂሳብ ነው። እዚሁ ስብስብ ውስጥ ነገር አይግባ ብለው ደግሞ ሊቃውንቱ እያረግ እየወረድ እያንዳንዷን እየሳሉ አንተ በኬክሮስ አራት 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 ስትሄድ ሙሉ እስክትሆን ጠፍ እስክትሆን ድረስ genius። እነዚህን ያላከበርክ ማን ነው ልታከብር የምትችለው? እኔ ሁሌ አባቶቻችን አከብራለሁ። በእውነት ምበላውም እንጀራ ወጡ ሁሉ ሁሉ የነሱ ውጤት ነው። አከብራቸዋለሁ እናቶቻችን አባቶቻችን። እና ይሄ cycle ነው የሚደጋገመው ነው። በቃ አለቀ እኮ። ይሄ cycle መስከረም 1 እንደሚደጋገም ይሄ cycle ይደጋገማል ይደጋገማል። ስለዚህ በአጼ ገሌ ዘመን ግርዶሽ ሆነ፣ በአጼ ገሌ ዘመን ግርዶሽ ሆነ እያሉ ይመዘግባሉ። ምናልባት ደግሞ ያቀድንም ግርዶሽ ይመዘግባሉ። አንተ ደግሞ ይሄን ነገር ተጠቅመ calculate አድርገ ስራ ብሎ እያርግ እየወረድ ይሰራሉ። That's it. So አንድሮሜዳ ያደረገው ምንድን ነው ነው? ዓለሙ በተራቀቁ መሳሪያዎች ተጠቅሞ ግርዶሾችን በዚህ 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 መልኩ ያውቃል። አለቀ እኮ፣ ጽፈነዋል። ኢትዮጵያውያኑ ደግሞ ግርዶሽን በዚህ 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 መልኩ ተረድተዋል እያልን የሰራ ነው አይደል? እንዲ አዋህደን የሰራ ነው። So ኢትዮጵያውያን ይሄን ያውቃሉ ማለት ምን ሊያስከፋ ይችላል? ሊያበሳጭ ይችላል እንዴ? ይሄማ ምቀኝነት ነው። ይሄ በጣም የሚገርም ነገር ነው። ያጣ ለማኝ ተሳድቦ ይሄዳል። ወይም ደግሞ ቀበሮዋ እንዳደረገችው ነው። ቀበሮዋ ስጋ የሆነ ዛፍ ላይ ተንጠልጥሎ አየች። ብትዘል ብትዘል አትደርስበትም። ተስፋ ስትቆርጥ apple ነው ብላ ሄደች ይባላል። እንዲ ይህን ትምህርት ትማረዋለህ እንጂ ይጥፋል እንዴት ትላለህ? እና ፈተናው የጀመረው ጳጉሜን ትጥፋ በሚለው ነው የመጀመሪያው spirit። ምክንያቱም 13 ቁጥር እንደማይወደድ እናውቃለን። 13ኛ ወር ብዙ ነገር የሚከናወንባት ናት እና እሱ ላይ ፈተና መጣ። ሰው ያን ነገር አጥርተን አለፍ ነው። በቃ አጥርተን የ spirit war እኮ ነው፣ ብርሃንና ጨለማ አይነት ውጊያ በለው። እግዚአብሔር ይመስገን በደንብ ሰው ስለ ጳጉሜን ግንዛቤ ያገኘ። በዚሁ ላይ ደግሞ ግርዶሹም ተጨመረ። ጳጉሜ ራሷን አስከበረች ማለት ነው። ያውም በ13ኛው ሙሉ ጨረቃ። So ግርዶሹ እስከ አውስትራሊያ እስከ እንትንም ቢዘልቅ ለእኛ ደግሞ የሚሰጠንን ትርጉም እናውቃለን። ሁሉም የራሱን ነገር ይተነትናል አይደል እንዴ? የእኛ ከአባያችን ጋር የተያያዘ ነገር እንደሆነ አቅርበናል። ለእኛ ክብራችን ነው ታላቁ አባይ መፈጸሙ። ይሄ ትልቅ ጉዳይ እኮ ነው። ኢትዮጵያውያን ቀና ማለታቸው 13 ፍጻሜ መሆኑ በቃ ትልቅ ነገር ነው ለእኛ ያን ሁሉ አቅርበናል። ስለዚህ ግርዶሽን ማስላት ግርዶሽን ማወቅ በጣም ቀላል እውቀት ነው። ከዚህ በዘለለ አልኩ እኮ፣ ከዚህ በዘለለ እኮ ከዚህ ዓለም ውጪ ስላሉ ፍጡራን እኮ የጻፉ ናቸው። ዜና ምስጢር ላይ ምን ልትለው ትችላለህ አንተ እንዴ? አሁን ዓለም እኮ ሌላ ህይወት ፍለጋ እኮ የድሬክ ቀመርን ይቀምራል እኮ። ናሳ እኮ ግርዶሽን ለማወቅ እኮ የሳሮስን ዑደት እኮ አክብሮ ይዟል። አውደ አበቅቴ ዑደታችንን ባቢሎናውያን የተጠቀሙበት፣ ቻይናውያን የተጠቀሙበት፣ Indians የተራቀቁበት፣ ኢትዮጵያውያን ከፍ ከፍ አድርገው ይኸው ብራናቸው ላይ የጻፉትን እኮ አክብሮ ሰሮስ ሁለት ነው እቺ የጨረቃ ግርዶሽ፣ እንዲህ እንዲህ ነው የፀሐይ ግርዶሽ ብሎ በለው ደግሞ ተጠቅሞ። ለምሳሌ አንተ ቆይ ካልኩሌተር ሳይኖር ሰዎች ሂሳብ አያስቡ ነበር? ወረቀት አምጥተህ ታስባለህ። ደግሞ ሰነፍ ከሆንክ ማስላት ካልቻልክ ደግሞ ማሽኑን ተጠቅመህ ታሰላለህ። ውጤቱ አንድ ነው። ይሄ ምንድነው? ማሽን ተጠቅመህ ማስላትህ ያ brain ህን ተጠቅመህ ማስላትህ ነው። So በዛም አስልተህ ድረስበት፣ በዚህም ደግሞ high-tech ተጠቅሞ ያስላበት። ብቻ ዝም ብሎ ከመቅጽበት የወረደ ሳይሆን ancestor ኦቻችን ያውቁት ነበረ። ይኸው መረጃው፣ ይኸው ጽሁፋቸው። ሳይንሱ ደግሞ እንደዚህ ነው የጻፍነው። የጨረቃ ግርዶሽ በኢትዮጵያውያን፣ የጨረቃ ግርዶሽ በሳይንስ፣ የፀሐይ ግርዶሽ በኢትዮጵያውያን፣ የፀሐይ ግርዶሽ በሳይንስ። ናሳ እንዴት ያሰለዋል? ይህን እውቀት ተጠቅሞ ኢትዮጵያውያን እንዴት ያሰሉታል? ይኸው እዚህ ላይ ጽፈነዋል እኮ በቃ። እና እንደ አዲስ ጉዳይ ሲነሳ አንድ ገጽ እንዳላነበቡ ያስረዳል። አንድ ገጽ እንዳላነበቡ ያስረዳልና አይደለም ስለ ግርዶሽ አንተ ብዙ ነገር እኮ አለ። ሀሳበ ነፋሳት እኮ አሉ። እንዲህ ከፍታው እኮ ነው። 12ቱ ነፋሳት ሂሳብ ሜትሮሎጂ እኮ ነው። እነዚህ ነፋሳት በዚህ መስኮት ይወጣሉ፣ በዚህ እንትን ይወጣሉ፣ በዚህ እንትን ይገባሉ። በዚህ ሲመጣ ድርቅ ይመጣል። ይሄ ነፋስ ሲነፍስ በረከት ይመጣል። ጠንቅቀው እኮ ያሰሉታል mathematics ኡን። So እነዚህ ሰዎች ብሩሃን ናቸው። ብቻ አምላክ ጭንቅላታቸውን ባርኳቸዋል። እንኳን የእነሱ ትውልድ ሆንኩ ነው የምለው ሁሌ።
በጣም እውነት እንደው እነዛን የተቀደሰ አእምሮ ያላቸው ቀደምት ኢትዮጵያውያንን ማወደስ የሚገባበት ጊዜ ላይ ነው እኮ አሁን ያለነው። እናንተ እንደዚህ አድርጋችሁ አሰናድታችሁ እንግዲህ ነገሩን ስታመጡት እንዲህ አይነት ወርቅ ነበሩ፣ እንዴት እናወድሳቸው ነው መባል ያለበት። በጣም ብዙ ነገር ነው ያነሳው ስለ በርባኖስ እኮ black hole። አሁን ለሳይንሱ ያው ብዙ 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 የተደበቀ ነገር አለ ብሎ በግልጽ የሚያምነው እነሱ ያን ይገርመኛል፣ ይደንቀኛል እኮ እዛ ውስጥ ድረስ ወርደው ሳተላይት ሳይመጥቅ መንኮራኩር ወደ ሰማይ ሳይሄድ የረቀቁ መሳሪያዎች የረቀቁ አካላትን መመልከቻ መሳሪያዎች ሳይኖሩ እነዚህ ሰዎች ግን ብቃት ያላቸው ሆነው ይሄን ነገር መስራታቸው በጣም ልናመሰግናቸው ልንኮራባቸው ነው የሚገባው። ይሄ ደግሞ በእንደዚህ አይነት መንገድ አሁን ያለፈው አለፈ። አሁን ግን ራሳችንን እንይ እንመልከት ማለት የዘመኑ ድምፅ ነው መሆን ያለበት። አንድ አባባል አለ፣ እኔ ብዙ ጊዜ የምለው ደስ ይለኛል። አሁን ንስር በጣም የአእዋፋት ንጉስ ነው። ወርቃማ ክንፍ አለው። 2 ሜትር የሚደርስ ክንፍ አለው። መሬት ላይ ጤፍ ብትቀመጥ ለመመልከት የሚችል ዓይን አለው። እንዴት ግዙፍ እንደሆነ እንየው። ከላይ ሆኖ ሁሉንም የሚቆጣጠር ነው። Fresh ነው የሚመገበው፣ ትኩስ ነገር ነው የሚመገበው። ይሄ ንስር ከደመና በላይ ነው የሚበረው። ግን ዝቅ ብሎ ሲበር ፍለጋ፣ ምግብ ፍለጋ ዝቅ ብሎ ሲበር ድንቢጥ የምትባል ወፍ አለች። በጣም ትንሽ ትገባና እዚህ ብብቱ ጋር ትደበድበዋለች፣ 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 ትደበድበዋለች። እድል ካገኘች ክንፉን ታዝለዋለች። ግን አይሰጣትም እድል። እንዳው እንደገባ ሳያውቅ ከፍ ይላል እሱ። ከፍ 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 ሲል እኩል መሄድ አትችልም፣ ትቀራለች፣ ትመለሳለች ወደ ነበረችበት። አሁን እንደው ያለ እውቀት በደመ ነፍሳዊነት የድንቢጥ ሀሳብ የሚያነሱ ሰዎች አሉ። በከፍታ መብረር ያልቻሉ። በከፍታ የምትበረው መረጃ ሲኖርህ ነው። በከፍታ መብረር የምትችለው እውቀቱ ልቦና ውስጥ ሲሰፍር ነው። ታወጣዋለህ፣ ልብ ውስጥ አለ፣ ታወጣዋለህ፣ ትተነትነዋለህ፣ ትተረጉመዋለህ፣ ተመሰጥረዋለህ። ከሌለስ ዝም ብለህ ልክ እንደ ድንቢጧ ከፍ ያሉ ሰዎችን ገብተህ ልትበላ ትሞክራለህ። ይህ የማይሆን ነገር ነው። ለምን? እነሱ ሁሌ ይበሩብሃል፣ ከፍ እያሉ ወደ ላይ ከፍ እያሉ ከፍ እያሉ ከፍ እያሉ ሲሄድ የአንተ ድርሻ መውረድ። እንዲህ አይነት ሰዎች አሉ። እኔ አሁን አንዳንዶቹ አዋቂ ነን፣ ስለዚህ ነገር እናውቃለን ብለው የጻፉ አሉ። ይምጡ፣ ሀገራቸው ላይ ስራ ይስሩ። ሀገራቸው ላይ ስራ ይስሩ። ሀገሬው እውቀት ይፈልጋል። አሁን ሀገሬው የቀደመ ታሪኩን ማወቅ ይፈልጋል። ሀገሬው ዘመናዊውን ነገር ከቀደመው ነገር የሚያዋህድለትና ጥቅም በሚሰጥ ደረጃ አዋዶ የሚተነትንለት፣ ለተግባር የሚያበቃው፣ የሚያነሳሳው ይፈልጋል። አንተ እዚህ ውስጥ ሳትኖር ባዕድ ውስጥ ነው ያለኸው። ምናልባት ዘመናዊ ሳይንሱን ልታውቀው ትችላለህ። ጥሩ አቅርብ እሱን። ያላወቅከውንስ እንዴ የሌለበትን፣ ያልቀመስከውን፣ ያልዳሰስከውን እንዴት እንደው በጭፍን ብድግ ብለህ ልትተች ትሞክራለህ? አየው፣ ይሄ እኮ ምንድን ነው? በቃ መጀመሪያውን ለእኔ አዋቂ ማለት የማያውቀውን የማይናገር ነው። አዋቂ ማለት የሚያውቀውን ነው የሚናገረው፣ የማያውቀውን አይናገርም አዋቂ። ከሌላ ከሌላ ነገር ጋር ደግሞ ማያያዝ የኢትዮጵያውያን ነን። እነዛ ቀደምት ኢትዮጵያውያን ለከሌ ለከሌ ብለው አይደለም የሰሩት። አዎ ብሉ፣ ጠጡ፣ እንኩ ሰጠናችሁ ነው ያሉት። ስለዚህ መብላት መጠጣት፣ እንዲያውም ተባብረን እንዴት አድርገን ለወጣቶቹ፣ እንዴት አድርገን ለነዚህ ህፃናት እንመግባቸው፣ ትምህርት ቤት እንዴት አድርገን እናስገባው፣ ተባብረን በዘመቻ መልክ። አሁን እኮ ይሄን ነው ማነቃቃት ያለበት። የጳጉሜ 2ቱ የጨረቃ ግርዶሽ የቀደመው የኢትዮጵያ እውቀት የት እንደነበረ አውቆ ራሱ የሀገራችን ትምህርት አካባቢ ያሉ አካላትም እንዴት እስኪ ካሪክለም ስሩልን ነው ማለት ያለበት። መማር አለባቸው። አየህ፣ በሀገራቸው እንዲኮሩ እንደዛ ነው መሆን ያለበት እንጂ እንደው ዝም ብለህ ገለባ ገለባውን፣ ፍሬ የሌለው ገለባ ገለባውን ገለባ ገለባውን መሄድ ጥሩ አይደለም። አሁን አንተ ይሄን ሁሉ ስተነትን እንግዲህ ኢትዮጵያውያን ለነሱ ለራሱ እኮ ለናሳ የእውቀት ምንጭ ናቸው። የቀደመ ነገራቸውን ስናይ at least መነሻ ናቸው። ታዲያ አልካደም። አየህ፣ አዎ። እና እንዲህ ለሆኑ ቀደምት ኢትዮጵያውያን አሁን ልክ እኮ ነው። የዘመን ዘመን ስንቀምር ቅድም ያነሳቸው ሰባቱ ዑደታ እነዚህ አስገራሚ እኮ ናቸው። የእያንዳንዱን ሳይክሉን በቃ አውጥተው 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 ቁጭ አድርገው አሰናድተው ማስቀመጣቸው ደግሞ እስካሁን መቀጠሉ በሱ ዘመን እየቆጠርክ አንተ እየጻፍክ እንደውም አላነሳውም እንጂ ራሱ እኮ ቀመረ ፊደል ዘመንን መለኪያ እንደውም ወደፊት ብዙ ሰራለሁ ብልሃልና ፊደሉ ራሱ እኮ ትርጓሜ ፊደሉ፣ መልካ ፊደሉ፣ ቀመረ ፊደሉ ስንት ነገር እኮ ነው። መቼ ነካ ነውና እና እዚህ ባህር ውስጥ እንግባ በደንብ እህት ወንድሞቻችን። ይሄ
ዋና ሳትችል ስለ ዋና አታወራ።
አዎ፣ አትንቦራጨቁ የምልህ
ባህር ሀሳብ ነው። ባህር ውስጥ ስትዋኝበት ነው ስለ ባህሩ ማውራት የምትችለው። ለዚህ እኮ ነው የቁጥር ባህር ውስጥ ነው፣ ውቅያኖስ ውስጥ ነው። ባህር አሉት እኮ በቃ እንግባበት ነው
እኮ። ይሄን እኮ አሁን አንተ እዚህ ጋር እንግዲህ ኢትዮጵያውያኑ ግርዶሽን እንዴት እንደሚመለከቱ፣ በምን አይነት መንገድ እንደሚያስቀምጡ እንደዚህ በፎቶግራፍ እዚህ ጋር ተቀምጦ አንብበህ ሀሳቤ ልክ አይደለም፣ ይሄን ነገር ልተች ነበር ተሳስቻለሁ ብለህ ቁጭ ነው ማድረግ ያለብህ። ይሄ የጥንት እንዴ፣ አይ በጣም የጥንት እኮ ነው። በጣም የጥንት አሁን ጎግል ምናምንን የምታነሳበት ዘመን አይደለም። ይሄ የጥንት ነው። እንደዚህ ተደርጎ ሲቀመጥ አሃ ምን አይነት ወርቅ ሀገር አለኝ፣ ምን አይነት ጠቢባን ነበሩ የምንልበት ነው። እና ሳናውቅ ባንናገር የምናውቀውን ብቻ ብንናገር ክብር ነው። ሰውም በቃ ለሰውም ክብር ነው።